የኢትዮጵያና የሶማሊያ መሪዎች በቱርክ ፕሬዝዳንት ጋባዥነት ሊወያዩ መሆኑ ተሰማ። አንድ ዓመት ሊሞላው በተቃረበ ውዝግብ ውስጥ የሚገኙት የኢትዮጵያና የሶማሊያ መሪዎች በቱርክ ጋባዥነት አንካራ ውስጥ ውይይት ሊያደርጉ መሆናቸው ተዘገበ። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐሙድ ከኢትዮጵያ ጋር ይደረጋል ለተባለው ሶስተኛ ዙር ንግግር ማክሰኞ ዕለት ወደ ቱርክ መሄዳቸውን የሶማሊያ መንግስት ዜና ወኪል ሶና ገልጿል። በዚህ ውይይት ላይ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ተሳታፊ ይሆናሉ ተብሎ የሚጠበቅ ሲሆን፣ ሁለቱ መሪዎች የሚገናኙ ከሆነ በአፍሪካ ቀንድ አገራቱ መካከል ውዝግብ ከተፈጠረበት ካለፈው ዓመት በኋላ በመሪዎች ደረጃ የተደረገ የመጀመሪያው ንግግር ይሆናል። የሁለቱን መሪዎች ውይይት በተመለከተ ሮይተርስ ከኢትዮጵያ ባለስልጣናትና ከቱርክ የውጭ ጉዳይ ሚኒስቴር ማረጋገጫ ለማግኘት ያደረገው ሙከራ አልተሳካም ብሏል። ኢትዮጵያና ሶማሊላንድ ባለፈው ዓመት የመግባቢያ ሰነድ መፈራረማቸውን ተከትሎ በሁለቱ አገራት መካከል የተፈጠረው አለመግባባት እየተካረረ ሌሎች ሀገራትም በቀጥታና በተዘዋዋሪ እየተሳተፉበት ይገኛሉ። ሶማሊያ የግዛቷ አንድ አካል አድርጋ የምትቆጥራት ነጻነቷን ያወጀችው ሶማሊላንድ ከኢትዮጵያ ጋር በተፈራረመችው ስምምነት የባህር ጠረፍ ሰጥታ የአገርነት እውቅና የማግኘት ፍላጎት እንዳላት ሲነገር ቆይቷል። በዚህም የተነሳ በስምምነቱ ሶማሊያ ኢትዮጵያ ሉዓላዊነቴን ጥሳለች ስትል ትከሳለች። ይህ በኢትዮጵያና በሶማሊያ መካከል የተካረረ አለመግባባትን የፈጠረው የሶማሊላንድ የመግባቢያ ሰነድ ባለፈው ዓመት ታህሳስ ወር ማብቂያ ላይ ከተፈረመ በኋላ በአንድ ወር ውስጥ ተግባራዊ ይሆናል የተባለ ቢሆንም እስካሁን ከሁለቱም ወገኖች ስለ ተግባራዊነቱ የተባለ ነገር የለም። ሶማሊያ ስምምነቱን ተከትሎ ለአፍሪካ ህብረትና ለተባበሩት መንግስታት አቤቱታ ከማቅረቧም በተጨማሪ በህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ውስጥ ከምትገኘው ግብጽ ጋር የወታደራዊ ትብብር ስምምነት ላይ በመድረስ ውጥረቱ ተባብሷል። በተጨማሪም ሶማሊያ በአገሯ የሚገኙትን የኢትዮጵያ አምባሳደር በማስወጣት አዲስ አበባ የነበሩትን አምባሳደሯን ጠርታለች። እንዲሁም ለዓመታት በተሰማራው ሰላም አስከባሪ ኃይል ውስጥ ጉልህ ሚና ያለው የኢትዮጵያ ሰራዊት ከግዛቷ እንዲወጣ በተደጋጋሚ ስትጠይቅ ቆይታለች። በሁለቱ አገራት መካከል ያለውን ውዝግብ ለማርገብ ቱርክ ባለፈው ዓመት ማብቂያ ላይ ሁለት ዙር የውጭ ጉዳይ ሚኒስትሮችን ንግግር መምራቷ የሚታወስ ሲሆን፣ አሁን ደግሞ የኢትዮጵያና የሶማሊያ መሪዎች በቱርክ ፕሬዝዳንት አማካኝነት ንግግር ያደርጋሉ ተብሎ ይጠበቃል። የሶማሊያ መንግስት ዜና ወኪል እንደዘገበው ፕሬዝዳንት ሐሰን ሼክ መሐመድ ማክሰኞ ከሰዓት በኋላ በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ግብዣ ወደ አንካራ ማምራታቸውን የሶማሊያ ዜና አገልግሎት ዘግቧል። ቱርክ ባለፈው ዓመት ሐምሌና ነሐሴ ወራት የኢትዮጵያና የሶማሊያን የውጭ ጉዳይ ሚኒስትሮችን በማነጋገር አገራቱን ለማቀራረብ ሁለት ዙር ንግግሮች ብታደርግም ውጤት ሳይገኝ መቅረቱ ይታወሳል። አሁን በፕሬዝዳንት ኤርዶጋን አማካኝነት ይካሄዳል ተብሎ የሚጠበቀው ንግግር ሶስተኛው ዙር ሲሆን ከኢትዮጵያ መንግስት በኩል እስካሁን ስለ ውይይቱ የተባለ ነገር የለም ሲል ቢቢሲ በድረገጹ አስነብቧል። በሽር አልአሳድን ስላስወገደው ታጣቂ ቡድን ሀያት ታህሪር አልሻም ያሉ እውነታዎች ምን ይመስላሉ? በሀያት ታህሪር አልሻም ወይም HTS የሚመሩት የሶሪያ ታጣቂዎች ለ24 ዓመታት ያክል ሶሪያን ያስተዳደረውን በሽር አልአሳድን ከመንበረ ስልጣኑ አስወግደውታል። ታጣቂዎቹ ከሰሜን ምዕራብ የሀገሪቱ ክፍል በመነሳት ለ11 ቀናት ያክል በፈጸሙት መብረቃዊ ጥቃት ነበር የሶሪያ ጦር እንዲፈራርስ፣ አልአሳድ ሀገር ጥሎ እንዲሰደድ ያደረጉት። HTS ወይም ከአልቃይዳ ጋር ግንኙነትን ከማቋረጡ በፊት ጃሃት አል ኑስራ ባለፈው ህዳር ወር መጨረሻ ላይ ሳምንት ጥቃት ከመሰንዘሩ በፊት ከሌሎች ተጽዕኗቸው አናሳ ከሆኑ ቡድኖች ጋር ሆኖ ኢድሊብ እና አካባቢዋን ሲያስተዳድር ቆይቷል። በ2011 በሶሪያ የእርስ በርስ ጦርነት መጀመሩን ተከትሎ የተፈለፈሉ ታጣቂ ቡድኖች በሶሪያ ጦር ላይ ውጊያ ከፍተው የነበረ ሲሆን በደርዘን የሚቆጠሩት በሶሪያ ጦርና በሌሎች ታጣቂ ቡድኖች ተሸንፈዋል። ነገር ግን አል ኑስራ ግንባር ወይም በአሁኑ ስሙ ሀያት ታህሪር አልሻም ችግሮችን ተቋቁሞ የቆየና ከአልአሳድ ውድቀት በፊት በሰሜን ምዕራብ ሶሪያ በጣም ጠንካራ የሚባል ታጣቂ ቡድን ነበር። HTS እንዴት ተቋቋመ?
HTS ከ2012 እስከ 2013 በመጀመሪያ ምዕራፉ በጃሃት አልኑስራ በሚለው ስም ይንቀሳቀስ ነበር። የተቋቋመውና የገንዘብ ድጋፍ የሚያገኘው አይኤስአይኤስ ከተባለው እስላማዊ ታጣቂ ነበር። HTS ከ2013 እስከ 2016 በሁለተኛ ምዕራፉ ከአይኤስአይኤስ ተለየ። ተጠሪነቱ ለአልቃይዳ መሆኑንም አወጀ። HTS በ2016 እስከ 2017 ሶስተኛ ምዕራፉ ላይ ከአልቃይዳ ጋር የነበረውን ግንኙነት ችግር ገጠመው። በጃሃት ፋቴ አልሻም በሚል ስም ከሌሎች ታጣቂዎች ጋር ጥምረት ፈጠረ። ከ2017 እስከ 2024 ባለው አራተኛው ምዕራፉ ከአልቃይዳ ጋር በይፋ ተለያየ። ሀያት ታህሪር አልሻም ወይም HTS በሚል ስም ከሌሎች ታጣቂ ቡድኖች ጋር ጥምረት ፈጠረ። HTS ስር ያሉት አራት ታጣቂ ቡድኖች የትኞቹ ናቸው? ኑር አልዲን አልዜንክ እንቅስቃሴ፣ ሊዋ አልሐቅ፣ አንሳር አልዲን ግንባርና ጃይሽ አልሱና ይባላሉ። HTS ከአልቃይዳ ጋር ከተለያየ በኋላ ዓለም አቀፍ ጂሃድ የሚለውን ሐሳብ በመተው ትኩረቱን ሶሪያ ውስጥ ብቻ በማድረግ በሌሎች ታጣቂ ቡድኖች ላይ ያለውን ተጽዕኖ አጠናከረ። ይህ ቡድን 3 ሚሊዮን ሕዝብ ያላትን ኢድሊብ እና አካባቢዋን በመቆጣጠር መንግስት ሆኖ ግብር እያስከፈለ ለበርካታ ዓመታት መቆየትም ቻለ። ቡድኑ ሌሎች ታጣቂ ቡድኖችን በመምራት ፕሬዝዳንት በሽር አልአሳድን በማስወገድ ጠንካራ መሆኑንም ማስመስከር ቻለ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ያስቀመጡት ግብ ሳይሳካ የዩክሬኑ ጦርነት እንደማይቆም ክሬምሊን አስታወቀች። የሩሲያ ቤተ መንግስት ክሬምሊን የዩክሬኑ ጦርነት በፕሬዝዳንት ፑቲን የተቀመጡት ግቦች በወታደራዊ እርምጃ ወይም በድርድር እስከሚሳኩ ድረስ እንደሚቀጥል ተናግረዋል። ፑቲን ዩክሬን ወደ ኔቶ የመግባት ሐሳቧን እንድትተውና ሩሲያ በከፊል ከያዘቻቸው አራት ግዛቶቿ ለቃ እንድትወጣ ይፈልጋሉ። ዩክሬን ግን ይህን ቅድመ ሁኔታ እጅ እንደ መስጠት ስለምትቆጥረው ውድቅ አድርገዋለች። ልዩ ወታደራዊ ዘመቻው የሚጠናቀቀው ፕሬዝዳንት ፑቲንና ኢታማዦር ሹሙ ያስቀመጧቸው ዓላማዎች ሲሳኩ ነው ሲሉ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። ፔስኮቭ እንደገለጹት እነዚህ ግቦች የሚሳኩት እየተካሄደ ባለው ወታደራዊ ዘመቻ ወይም አግባብነት ባለው ድርድር ነው። ፔስኮቭ በዩክሬን በኩል ለድርድር ፈቃደኝነት ባለመኖሩ በአሁኑ ወቅት በሞስኮና ዩክሬን መካከል ንግግር የለም ብለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሰኞ ዕለት ጦርነቱ በድርድር እንዲያልቅና ኔቶን እስከምትቀላቀል ድረስ የውጭ ወታደሮች በዩክሬን እንዲሰማሩ ሀሳብ አቅርበዋል። 3 ዓመት ሊሞላው ጥቂት ወራት ብቻ የሚቀሩት የሩሲያ ዩክሬን ጦርነት በቅርቡ ምዕራባውያን ዩክሬን የረጅም ርቀት ተጠቅማ ሩሲያን እንድታጠቃ መፍቀዳቸው፣ ሩሲያ ይህን ተከትሎ ኦሬሽኒክ የተባለ አዲስ ሚሳኤል መተኮሷ በከፍተኛ ሁኔታ ተባብሶ ተስተውሎ ነበርም። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው ከሩሲያ ጋር እያደረገች ባለው ጦርነት የሞቱ የዩክሬን ወታደሮች ቁጥር 43,000 መድረሱን አስታወቁ። ዘለንስኪ በማህበራዊ ትስስር ገጽ ባጋሩት ጽሑፍ ከሞቱት በተጨማሪ 370 ሺህ የዩክሬን ወታደሮች ቆስለዋል ያሉ ሲሆን ከነዚህም ውስጥ ከአንድ ጊዜ በላይ የቆሰሉ ወታደሮች ይገኙበታል። ፕሬዝዳንት ዘለንስኪ አክለውም በጦርነቱ 198 ሺህ የሩሲያ ወታደሮች መሞታቸውንና 550 ሺህ ወታደሮች ደግሞ መቁሰላቸውን አስታውቋል። ሁለቱም ወገን ማለትም ሞስኮና ኪቭ በተለያዩ ጊዜያት አንዳቸው በአንዳቸው ላይ ያደረሱትን ጉዳት በአሃዝ አስደግፈው የሚያቀርቡ ሲሆን በራሳቸው ወገን ላይ የደረሰውን ጉዳት መጠን ግን ለማረጋገጥ ፈቃደኛ አይደሉም። ፕሬዝዳንት ዘለንስኪ ይፋ ያደረጉት አዲሱ አሃዝ በመገባደድ ላይ ባለው የፈረንጆቹ 2024 ዓመት የሚሞቱ የዩክሬን ወታደሮች ቁጥር ከፍተኛ ጭማሪ እንዳሳየም ያመላክታል። ዘለንስኪ ባሳለፍነው የካቲት ወር ላይ ከሩሲያ ጋር እየተደረገ ባለው ጦርነት የሞቱ የዩክሬን ወታደሮች ቁጥር 31 ሺህ እንደሆነ መግለጻቸው ይታወሳል። የአሜሪካ ባለስልጣናት በወቅቱ ባወጡት መረጃ በጦርነቱ 70 ሺህ የዩክሬን ወታደሮች መሞታቸውን ሲገልጹ 120 ሺህ ያክሉ ደግሞ መቁሰላቸውን ይፋ ማድረጋቸው አይዘነጋም። 1000 ቀን የተሻገረው የዩክሬንና ሩሲያ ጦርነት አሁንም እንደቀጠለ ሲሆን አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ስልጣን ከመያዛቸው በፊት በርካታ አዳዲስ ነገሮችን እያስተናገደ ይገኛል።
ዩክሬን በየጊዜው የግዳጅ ወታደራዊ ምልመላ እያደረገች ሲሆን 100,000 ያክል ወታደሮቿ ከጦር ግንባር መጥፋታቸውን መዘገባችን ይታወሳል። የዩክሬን ወታደሮች ሳያስፈቅዱ ከጦር ግንባር መጥፋት፣ የመዋጋት ፍላጎት ማነስ፣ ለፈቃድ በሚል ከወጡ በኋላ በዛው መጥፋትና ሌሎችም ተያያዥ ችግሮች አጋጥሟቸዋል። የዩክሬን ጦር በዚህ ምክንያት እየተፈተነ ነው የተባለ ሲሆን ክስተቱ ደግሞ ለሩሲያ እንደ ትልቅ አጋጣሚ ተወስዷል። የሩሲያ ጦር ከቅርብ ጊዜ ወዲህ ባልተለመደ ሁኔታ በርካታ ቦታዎችን እየተቆጣጠረ ነው የተባለ ሲሆን ምክንያቱ ደግሞ በዩክሬን በኩል ያለው የመከላከል አቅም አነስተኛ በመሆኑ ነው ተብሏል።